ለሰማይ ስተነፍሺ ልይሽ አንቺ እኔ ኢትዮጵያ ገብቼ አንቺ ተንፍሽ።
እስካሁን ብዙ የሀዲያ ልጆችም ሆናችሁ ደቡቦችን በስነ ስርዓት አወራ ናቸው። በስድብ ነው እንደምታምኑት?
ማወቅ ያለብኝ ከነሱ የበለጥኩ famous ነኝ፣ ግን ያኔ እዩ አልልም።
ከማንም ጋር ችግር የለብኝም፣ እንዲኖርብኝም አልፈልግም፣ ወደፊትም አይኖርብኝም። ብትመጣም እንደነ
ከትልቅ ከምናከብራት ታዋቂ ምንድነው የሰማሁት? እቺን ሁለተኛ የወጣችኋን
ጠፋሁሽ።
አጥፍተሃል እንጂ ካጠፋሁ አይደለም።
በንዴት ነው ያወራሁት። ይቅርታ።
ሰላም እንዴት ናችሁልኝ? የተወደዳችሁ የቻናሌ ተከታታዮች፣ ዛሬ ትንሽ የማይመች ቦታ ስለሆነ ያለሁት እጅግ በጣም ይቅርታ እየጠየኩኝ፣ ዮኒ በጣም በቁጣ በሊያ ላይ ተነስቶባት መጥቷል ማለት ነው። በወንድሙ ጉዳይ ነው እንደዛ የተቆጣውም። በሌላ በኩል ደግሞ የ award ኡ የዱባይ award አሁንም ነገሮች እየከረሩ እዚህ ደርሰዋል ማለት ነው። ያሉትን ነገሮች አይተን ሀሳብ አስተያየቶቻችንን እንሰጥባቸዋለን ማለት ነው። በቀጥታ ወደ ቪዲዮ።
ሊያሾ በአንቺ ድረስ በቤተሰብሽ ድረስ አልልሽ፣ በእውነት አልልሽ። አንቺ ግን እዩ መከራውን ግን አንቺ ሌላ ምንም ምልሽ የለም። በጣም በጣም ክፉ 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 ሴት ነሽ። አንቺ እዩ፣ አንቺ ተሰቃይተሽ እዩ፣ አንቺ ህመምን እዩ፣ አንቺ ሁሉ ነገር እዩ። ቺ ሰው ቤተሰብ ላይ ነው ይሄንን የተመኘሽው። እኛ አረመኔ ነሽ ላግኝሽ። ቺን ሴት በጣም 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 ብዙ እንደኔ የተዳፈረችው እንደኔ ዝም ያላት ሰው የለም። አንድ ቀን ዳልቻን ተንፍሻ አታውቅም። አንድ ቀን ይኸው ዛሬ እስር ቤት ነው። አንድ ቀን አንድ ቀን ኢትዮጵያ ዳልቻ ኢትዮጵያ ያሉት ተንፍሳ አታውቅም። አዎ ውጪ ናቸው እነሱ፣ ኢትዮጵያ መግባት አይችሉም፣ ሀገር መግባት አይችሉም። ወንድ ናቸው ሀገር ግቡ እያለች የምትዝት ሴት ናት። ሀገሩ የአንቺ መሰለሽ እንዴ? ሀገሩ የአንቺ ያረግሽው እንዴ? አንቺን ስንት ነገር የሚዘገንን ነገር የኦሮሞ ልጆችን ብለሽ አንቺ እንኳን እየኖርሽበት ነው። ስንት ነገር ስንት ነገር የኦሮሞ ልጆችን እንዳንቺ የተናገረ ማንም የለም። አምጪ ለሰማይ ስተነፍሺ ልይሽ አንቺ እኔ ኢትዮጵያ ገብቼ አንቺ ተንፍሽ ተንፍሽ ደግሞ ሞቴን ያቅርበው እገባለሁ ኢትዮጵያ። አውቀዋለሁ አቅምሽ። በጣም በጣም የሰው ክፉ የአረብ ሀገር ሴቶች ራሱ ገና ለገና ቤታዮን ወደዷት ብለሽ የረገምሽው እርግማን በጣም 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 የሰው ክፉ በህይወቴ እንዳንቺ ሴት አይቼ አላቅም። እንዳንቺ የተረገመች ሴት አይቼ አላቅም። እግዚአብሔር ልቦና ይስጥሽ። ግን ኢትዮጵያ ስገባ እንድታወሪ ነው የምፈልገው፣ እንድታወሪ ቃል ለምድር ለሰማይ። ኢትዮጵያ ስገባ ስለ እኔ ስም ክፉ አንቺ
ማነህ አንተ? ቆምጨ ማለት ደግሞ ስድብ አይደለም። መጀመሪያ የራሳችሁን እኛ በትዕግስት እስካሁን ብዙ የሀዲያ ልጆችም ሆናችሁ ደቡቦችን በስነ ስርዓት አወራ ናቸው። በስድብ ነው እንደምታምኑት? No። ፍርሃት እኮ አይደለም። ማንም ዛሬ ላይ ተነስቶ እኮ የማህበረሰብ ቢጮህበትም የተከበረ ማህበረሰብ ከዛ ውስጥ ነው የወጣችሁ። እንደ ብሔር ግን አላቃትም ስላለች ብቻ ተነስታችሁ እንደዚህ አይነት ስርዓት አልበኝነትን ነው የምታሳዩት። ባለጌ የምትሉንን ግን እኛ በስርዓት እያናገርናችሁ ምን ሆነ ነው አንተ ስታለቅስ ፍትህ ፍትህ እያልክ እርስ በርስ ስትጣላኝ አይደለ እንደ ሳምንት ሙሉ ቤት ከፍተን ስለእናንተ ላይ ስንናገር የነበረ ይመለከተናል ብለን። ከዚህ በላይ ግን መናገር አልፈልግም። ስራሽን ስሪ፣ ማንንም ሰው አታስገቢ። የትም ቤት ግን ሂደሽ ይቅርታ እላለሁ። አንድ ነገር በአንቺ የተነሳ ይስደቡ፣ እኛም መመለስ ባለብን ልክ እንመልሳለን። ኧረ brother፣ ኧረ ትሰደባለህ አባቴ። መጥፎ መጥፎ ባህል
ይኸው ሀይ ይመቻችሁ። በቃ እሺ፣ እንገናኛለን።
ቻው። ስራሽን ስሪ። በቃ ምንም አይነት ነገር ማውራት ያለባችሁ ልክ ማውራት ባለባችሁ ልክ አውሩ።
ጨርሻለሁ።
ከትልቅ ከምናከብራት ታዋቂ ምንድነው የሰማሁት? እቺን ሁለተኛ የወጣችዋን አላቃትም፣ መድረክ ላይ እንኳን ብትወጣ በአካል እንኳን ባያት አላቃትም የሚል የንቀት ንግግር ነበረ ሲናገሩ የነበረው ማለት ነው። ከነሱ አንጠብቅም እንደዚህ አይነት ንግግር ማለት ነው። እኛ እንደ ሌሎቹ ቀሚስ ለብሰን ፀጉራችን አስተክለን ሜካፕ ተቀብተን ላንወጣ እንችላለን። በነገራችን ላይ የንግስቴ አቹ መሸለም ላይ እኔም ተሸላሚ ነኝ። እሷ ስትሸለም እኔም ተሸልሜያለሁ። ምክንያቱም እኔም የማዳም ቅመም ስለሆንኩኝ ማለት ነው። እኛ ይገባናል። የማዳም ቅመሞች ምንም የሰው ጓዳ ውስጥ ብንሰራ እንችላለን፣ ይገባናል። ማንም እንደማንችል አድርጎ ሊደብቀን አይችልም። ያከበረንን አረብ ምን ይላል? አላራሲ ይላል። ያከበረንን እዚህ ላይ እናስቀምጣለን። የሚንቁንን ደግሞ ከእግራችን ስር ማድረግ ነው የምንፈልገው ማለት ነው። እና በጣም ነው ማከብርሽ። አክብረሽ መተሽ በትህትና ስላወራሽም ሁላችሁንም ከልብ አመሰግናለሁ። አቹዬ ትችያለሽ፣ የተግባር ሰው ነሽ። ፈጣሪ ደግሞ ስራሽን ቆጥሮ ሚዲያ ላይ አውጥቶሻል፣ በአደባባይ ማለት ነው። ብዙ ጊዜ ስትሰሩ ተደብቃችሁ ስሩ ነው የሚባለው። እየገባችሁ ደግሞ gift
እኔ ማንንም ቤት መግባትም አልፈልግም። ለምን እኔ አሁንም የምሰራ ብዙ ነገር ስላለ በስራ ነው እንጂ መታወቅ አለብኝ። ከነሱ በለጥኩ famous ነኝ፣ ግን ያኔ እዩ አልልም። ለዛ ነው ያላወቁት ማለት ያላወቁት። ግን ደግሞ በተግባር ደግሞ የከቤራ ልጅ ደግሞ አሳያል። እግዚአብሔር ከረዳል የመዳም ቅመሞች ካላችሁ ማለት ነው።
እሺ ከማንም ጋር ችግር የለብኝም፣ እንዲኖርብኝም አልፈልግም፣ ወደፊትም አይኖርብኝም። ብትመጣም እንደነገርኩሽ ምንም የሚሆንም ነገር የለም፣ የሚፈጠርም ነገር የለም። ስለተሰደበም የሚፈጠር ነገር የለም፣ ስላልተሰደበም የሚፈጠር ነገር የለም። አንድ ነገር ልንገርሽ፣ እንደ ማህበረሰብ ግን እዚህ ጋር ከጎንሽ ያለችው እቺ ዳማ የምትባል ማለት ነው ቁጭ ብላ ስታሰድብ ስታስረግጥ ነበር። አየሽ እኛ ምን ያክል ሰው አክባሪ እንደሆንን፣ ምን ያክል በጥሩ ምግባር ያለን ስለሆንን፣ ጥሩ ሰዎች ስለሆንን ከአንቺ ጋር ቁጭ ብለን እንድንነጋገር ነው የተቀመጥነው። ገባሽ? ይህንን እንድታቂ እፈልጋለሁ። ምክንያቱም ሰው የሚከበረው መጀመሪያ በሰውነቱ ነው። በደንብ አዳምጪ። በድጋሚ አሁንም መማር ልንገርሽ፣ ብትመጣም አላቃትም። ስሚኝ መማርዬ፣ የሆነ ቀለታ አስታውሻት አይቻት ነበረ። ማንጋ መሰለሽ እንትና ጋ እዚህ መንሱር ጋር explain አርጉ ስንባል አይቻታለሁ። ያንን ደግሞ ያደረግኩ ያወቅኳት መቼ ነው? ኩዊን ጧት ፖስታት ነበረ። Post ላይ ወይ ይቺ ልጅ ናት እንዴ ብዬ እንደገና እንትን ብያለሁ። አሁንም ልንገርሽ መማርዬ፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሁላችሁንም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በአማራ ሕዝብ በአማራ በእኔ ስለተሰደበ የአማራን ሕዝብ በሙሉ በጣም ይቅርታ ጠይቃለሁ፣ በእኔ ስለተሰደበ። ግን አንድ ነገር ልንገርሽ መማር፣ አላቃትም፣ ወደፊትም አላቃትም፣ ከዚህ በፊትም አላቃትም። አመሰግናለሁ። መልካም ጊዜ።
አቃትም መድረክ ላይ ብትመጣ እንኳን አናቃትም የሚለው ነገር ሰምና ወርቆ አሞናል፣ ተሰምቶናል። እንደ ሰውኛ ባህሪ ስትመጪ መድረክ ላይ እንኳን ብትመጣ አላቃትም ማለት በአይቻት face to face አይቻት እንኳን ለማወቅ አልፈልግም። ለምን ተመረጠች፣ ለምን ወደፊት ለፊት መጣች የሚባል ነገር ነው እየተንጸባረቀ ያለው ማለት ነው። እና ይሄ ነገር እኛን አሳምሞናል እንጂ እኛ በስድብ የምንታወቅ ማህበረሰብ አይደለንም። By the way
በአማን ብቻ ሳይሆን በሌሎችም ሀዲያ ነኝ። እኔማ በደንብ ነው የማውቃቸው። እኔ የሚሳደብ ሰው አላከብርም። እውነት ለመናገር ስለማከብራችሁ ነው የገባሁት። ያው ደግሞ የእኔ ናችሁ ብዬ ስላሰብኩ ነው የመጣሁት እንጂ እኔ እንደዚህ አይነት እንደውም ጸብ ላይ የሆነ ነገር ያለበት ቦታ ላይ ተገኝቼም አላውቅም።
እናከብርህ።
ሳር እዚህ ውስጥ ካለሽ ያው መቼስ ሴት ልጅ ነሽ። እኔ በሴት ልጅ የሚጨክን ድንጋይ ልብ የለኝም። ሴት እህት አለችኝ። በጣም ይቅርታ ካጠፋሁሽ።
አጥፍተሃል እንጂ ካጠፋሁ አይደለም።
በንዴት ነው ያወራሁት። ይቅርታ ይቅርታ ማለት ደግሞ ትንሽነት አይደለም፣ normal ነው።
በቃ እናመሰግናለን። ይቅርታ ትልቅነት ነው በጣም። አሁን ከዚህ በኋላ ሴትንም አይደለም ሌላ ሰውም በደንብ ከተረዳ በኋላ ነገሮች ሲገቡ ነገሮች እንጂ ዝም ብሎ በእንትን ተነሳስቶ ማህበረሰብም ሰውም አይሰደብም። በቃ።
ይህን ይመስላል እንግዲህ የዛሬዎቹ ቤተሰቦቼ። እናንተ ሀሳብ አስተያየቶቻችሁን ትሰጡበታላችሁ ማለት ነው። በስተመጨረሻ ይቅርታ ተባብለዋል ማለት ነው። መጨረሻው በዚህ መንገድ ሲያምር ደስ ይላል ማለት ነው። ግን ሁሉን ነገር ወደ group መውሰድ እጅግ በጣም የሚያስጠላ ነገር ነው ማለት ነው። ለዛ ነው እዚህ ድረስ ነገሩ የተንዘላዘለው ማለት ነው ቤተሰቦቼ። ሌላ በጣም የታዘብኩት ነገር ጆከር ስድቡን ባልደግፈውም ለእህቶቹ ያለው መከታነት ሄለን ወርቅዬን አይታችኋታል። ለሄለን ወርቅዬ ሩጦ ከጎኗ ማንም ሰው ባልነበራት ሰዓት ለነ ቢታየው ለነሳሪቲ አሁን ደግሞ ለንግስቲቷ የምትባለው ወለየዋ ልጅ በቃ ሩጦ ለእህቶቹ ያለው መከታነት ለሁላችሁም ይስጣችሁ ነው የምለው። እጅግ በጣም ስለገረመኝ ነው። ያው ስድቦቹን ባልደግፋቸውም እንደዚህ አይነት ነገሮችን ባልደግፍም ማለት ነው። የኔ አስተያየት ነው ማለት ነው። ቤተሰቦቼ እናንተም ሀሳብ አስተያየቶቻችሁን ስጡበት ማለት ነው። ሰላማችሁ ይብዛልኝ።